ሰላም ጤና ይስጥልኝ የጎራ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮ ላይ ይዤላችሁ የመጣሁትኝ እንዴት አድርጋችሁ በ Binance ላይ advertisement post ማድረግ እንደምትችሉ ነው። Advertisement ምን ማለት እንደሆነ ለማታውቁ ልጆች በዛ የተወሰነ ነገር ላሳያችሁ። Advertisement ማለት እዚህ ጋር አሁን trade የሚለው ጋር መታችሁ P2P ላይ በምትገቡበት ሰዓት ላይ የሚያመጣላችሁ list ማለት ነው። እነዚህ ሰዎች እንደ advertisement ነው የ post ያደረጉት ወይም ይሄን ነገር የምታዩት advertisement ነው። በዚህ መልኩ እንገበያይ ብለው እዚህ ጋር አስቀምጠው ነው ማለት ነው። So እናንተ እዚህ ጋር እየገባችሁ ነው የምትገዙት አይደለ? መሸጥም ስትፈልጉ የሚሸጡት። እንደነዚህ ሰዎች ደግሞ የራሳችሁን price set አድርጋችሁ ያላችሁን asset መሸጥ የምትፈልጉ ከሆነ እንዴት እንደሆነ ነው ማሳያችሁ ማለት ነው። በዚህ ቪዲዮ ግልጽ ነው። So እዚህ ጋር አሁን እንደምታዩት ሁሌም እንደምነግራችሁ buy እና sell የሚለው option አለ። Buy ላይ ያሉት እናንተ ልትገዙ ስለሆነ፣ እዚህ ጋር buy ላይ ሆኖ ስለሆነ የምትገዙት፣ እነዚህ ሰዎች technically advertisement ኣቸው ላይ sell አድርገው ነው ያስገቡት ወይም እንሸጣለን ብለው ነው ያመጡት። ወይም በዚህ ዋጋ እንሸጣለን ነው ያሉት ማለት ነው። እዚህ ጋር ደግሞ sell የሚለው ላይ ካደረጋችሁት ምን ማለት ነው? እነዚህ ሰዎች ምን እያደረጉ ነው? በዚህ ዋጋ ከእናንተ crypto እንገዛለን ብለው state አድርገዋል። ስለዚህ sell section ላይ ይመጣል ማለት ነው። Alright። ስለዚህ አሁን እናንተ እንደምትፈልጉት አንጻር ይወሰናል። መግዛት ነው የፈለጋችሁት፣ መሸጥ ነው የፈለጋችሁት የሚለው ማለት ነው። So እዚህ ጋር more የሚለው ጋር ትመጡና post new ad የምትላለች እሷን click ታደርጋላችሁ። ግልጽ ነው። ከዛ እሱ ጋር ከገባችሁ በኋላ እንደምትመለከቱት ምን ይላችኋል? መግዛት የምትፈልጉ ከሆነ እዚህ ጋር ያስቀምጥላችኋል። I want to buy የምትል section። So እዚህ ጋር ገብታችሁ ምንድነው የምታደርጉት? Buy ነው የምታደርጉት ማለት ነው። የዚህ ጊዜ ላይ ቅድም ያያችሁት ቦታ sell የሚለው section ላይ ነው የሚመጣው ማለት ነው። የእናንተ post ማለት ወይም እናንተ የተለቀቃችሁት advertisement ማለት ነው። I want to sell ላይ ደግሞ አድርጋችሁ post የምታደርጉ ከሆነ ቅድም ያያችሁት ደግሞ buy የሚለው section ላይ ያለው ዝርዝር ውስጥ ትገባላችሁ ማለት ነው። ስለዚህ አሁን ለምሳሌ እኛ sell ማድረግ ነው የፈለግነው እንበል። So የሆነ crypto አለኝ አሁን ቅድም ያያችሁትን፣ so እሱን USDT ልሽጠው ብዬ ባስብ መጀመሪያ ምንድነው እዚህ ጋር want sell ላይ እገባለሁ። ከዛ በኋላ እዚህ ጋር asset ኡ በምንድን ነው ያለኝ? በ USDT፣ so USDT እመርጣለሁ ማለት ነው መጀመሪያ። ከዛ በምን ብር ነው እንዲከፈለኝ የምፈልገው የሚለውን እዚህ ጋር ነው የምመርጠው። So ከኢትዮጵያ ብር ከባንክ ውጭ የሌላ እንደ wire transfer ወይም Wise ወይም ሌላ ነገሮችን የምትጠቀሙ ልጆች ካላችሁ የዛኛው የምታስገቡትን account currency መምረጥ ይኖርባችኋል ማለት ነው። ወደ ኢትዮጵያ ከሆነ የምታደርጉት ግን ኢትዮጵያን ብር እዚህ ጋር ትመርጣላችሁ። Okay, so ይህን ካደረጋችሁ በኋላ price type ኡ fixed አድርጎት ከዛ እዚህ ጋር amount መጻፍ ትችላላችሁ። አሁን እንደምታዩት ዛሬ ላይ 139.90 ሳንቲም ነው lowest price order ኡ። So በ price win ማድረግ የምትፈልጉ ከሆነ እዚሽ ጋር እናንተ ከፈለጋችሁ 138 አድርጋችሁ ብታስገቡት ከዚህ ሰውዬ አንጻር የእናንተ ተመራጭ የመሆን chance ከፍተኛ ነው ማለት ነው። ግን እሱ እንደናንተ ምርጫ ነው። ይህን ያህልም gap መስጠት አለመስጠት የእናንተ ምርጫ ነው የሚሆነው። መሸጥ የምትፈልጉበት የራሳችሁን price ማለት ነው። ግን market ኡን እያያችሁ፣ okay። So ለምሳሌ 139.90 ይላል። 139.80 ባደርገው ትልቅ difference ያመጣል በነገራችሁ ላይ ማለት ነው። So ለምሳሌ አሁን እንደዚህ ያደረግኩኝ ከዛ next ነው የምለው አይደለ? So next ላለ ሌላ option የቀረ ስለሌለ እዚህ ጋር የምታደርጉት ማለት ነው። ከዛ እዚህ ጋር ምንድን ነው የሚለው? እንደምታዩት optimize P2P trading experience ይላል። የሆኑ certain condition ኦች አሉ፣ እነዛም ማሟላት አለባችሁ ብሎ ያመጣል። Confirm በሉት ማለት ነው። አሁን እነዚህ ነገሮች ምንድን ናቸው? እነዚህ requirement ኦች የሚለው ላሳያችሁ። እዚህ ጋር እንደምትመለከቱት ሁለት ነገሮች አሉ በ requirement ዙሪያ ማለት ነው። So አንደኛው ምንድን ነው? P2P merchant ስለሆኑ ናቸው። ይሄ merchant ለሆኑ ስለሆነ እናንተ merchant ስለማትሆኑ፣ probably አዲስ ስለሆናችሁ ብዙዎቻችሁ ይሄን አይመለከታችሁም ማለት ነው። ግን generally እንደ normal ተጠቃሚዎቹ ናችሁ፣ ግን post ማድረግ ፍላጎት ካላችሁ ምንድነው የምታደርጉት? እዚህኛው section ላይ ያለውን requirement ማሟላት ነው ማለት ነው። ስለዚህ እነዚህ requirement አንደኛው account ኣችሁ register አድርጋችሁ verify ካደረጋችሁ ማለት ነው 30 ቀንና ከዛ በላይ መሆን አለበት። Okay, so በዛ መልኩ ነው አንደኛው post ማድረግ የምትችሉበት። ሌላ two factor authenticator ሊኖራችሁ ይገባል። ለምሳሌ እንደ Google Authenticator ን መጠቀም ማለት ነው። ሶስተኛ ደግሞ ምንድነው? Complete ያደረጋችሁት order 20 እና ከዛ በላይ መሆን አለበት ማለት ነው። ይሄ ምሳሌ እዚህ ጋር አሁን payment method ስለ ዝም ብዬ click ላድርግና እንዲታያችሁ ላሳያችሁ። አሁን እኔ ምሳሌ በዚህ 30 ቀን ውስጥ 10 ጊዜ trade አድርጌያለሁ። ግን እዚች ጋር እችኛዋን view more ስላት እንደምታዩት 16 time ምን አድርጌያለሁ? Trade አድርጌያለሁ ማለት ነው። So እዚህ ጋር የሚለው ስንት ነው? ለምሳሌ 20 እና ከዛ በላይ ነው። እኔ ግን trade ያደረግኩት ገና 16 ስለሆነ አሁን post ማድረግ አልችልም ማለት ነው። So post ማድረግ የማትችሉበት አንዱ ምክንያት እዚህ ጋር all trade ላይ ገብታችሁ ስታዩት ይሄ 20 እና ከዛ በላይ አለመሆኑ ነው። Okay, so አንዱ ይሄ ነው። ሌላ ደግሞ ምንድን ነው? 30 day trade ያደረጋችሁበት ውስጥ ያላችሁ የ completion rate ኣችሁ 80% እና ከዛ በላይ መሆን አለበት ማለት ነው። ይሄ እዚህ ጋር የምታዩት 30 day completion rate ብሎ እዚሁ ፊት ለፊት ላይ ያለላችሁ ፈለጋችሁ በዚህ ጋር አለ ማለት ነው። እንደምታዩት እዚህ data ላይ 30 day completion rate ኣችሁ ይሄ ማለት ነው። Okay, so ይሄኛውን make sure እንደዚህ 80% ወይም ከዛ በላይ መሆኑን ማለት ነው። So እነዚህን ነገሮች ማለት ነው። ሌላ ደግሞ number of unique trading counterparties ማለት trade ያደረጋችሁት የሰው አይነት የተለያየ መሆን አለበት። ከአንድ ሰው ጋር ብቻ trade እያደረጋችሁ ቢሟላ አይሰራም ማለት ነው። At least 10 ሰዎች ጋር trade አድርጉ ነው። So እነዚህን ነገሮች ካሟላችሁ ጀነራል የሆናችሁ merchant በቃ ያልተባላችሁ normal P2P ላይ trade እያደረጋችሁ ያላችሁ ልጆች መሳተፍ የምትችሉበት requirement section ነው ማለት ነው። P2P merchants ግን ለመሆን ሌላ ከፍ ያለ requirement አላቸው ማለት ነው። እንደዚህ በ detail አላስቀመጡትም፣ ግልጽ ነው። ግን እዚህ ጋር ለምሳሌ become merchant የሚለው ላይ ገብቼ አሁን የቅድሙን አሟልቻለሁ ብለን እናስብና become merchant ብዬ ብገባ እዚህ ጋር check requirements ብላችሁ ግቡና ወደ ላይ ትንሽ ከፍ ስታደርጉት እዚህ ጋር your progress የሚለው ጋር ያመጣላችኋል ማለት ነው። So እነዚህ ጋር እንደምታዩት እነዚህኞቹን requirement ኦች አሟልቻለሁ፣ ግን እነዚህ ይቀራሉ። ለምሳሌ completed order all time ያለው የሆነ የራሳቸው requirement አለ፣ አይታወቁም። ግን እነዚህም በራሳቸው ጊዜ green ይሆንላችኋል ማለት ነው። እናንተ ግን normally እነዚህን requirement ኦች ብቻ እያሟላችሁ keep trading ማለት ነው። Peer to peer አድርጉ። ከዛ ሲሞላ ራሳቸው ይከፍቱላችኋል። እንደዚህ የሚታወቅ data ስለሌለው ነው። At least እኔ ማውቀው የለም። Okay guys, so ይህን እንደዚህ ግልጽ ከሆነላችሁ በቃ በቀላሉ ምንድን ነው የምናደርገው ማለት ነው። አሁን ያያችሁትን step ኦች መሄድ ነው ማለት ነው። ስለዚህ በቃ simply sell ነው የምታደርጉት። በቃ I want sell ትላላችሁ። እዚህ ጋር ስላየ ነው እኔ ፈጠን ፈጠን ልበል ወደኋላ እንዳይስበን ማለት ነው። So ከዛ እዚህ ጋር ያው ለእናንተ ለማሳየት ስለሆነ ማለት ነው። ከዛ እዚህ ጋር እንደዚህ እናርግና ከዛ next ልበለው ማለት ነው። አሁን ይሄኛው section ላይ ምንድን ነው ያለው? ሁለት ነገሮች አሉ። እዚህ ጋር order limit ኣችሁ መጨረሻ ትንሹ ልትሸጡት የምትችሉት የብር መጠን ፍላጎታችሁ ስንት ነው ነው ማለት ነው። ይሄኛው እዚህ ጋር የምታስገቡት። ስለዚህ ከአንድ ሰው ጋር በምትገበያዩበት ጊዜ ይሄ more ግልጽ እንዲሆንላችሁ peer to peer ላይ እየሄድኩኝ ላሳያችሁ። ለምሳሌ አሁን እዚህ ጋር peer to peer ላይ ብንገባ የአንድን ሰው trade የሚያደርግ ወይም post ያደረገ እዚህ ጋር እንገበያይ ብሎ ያስቀመጠላችሁ የአንድን ሰው እንደ example እንውሰድና so እንደምትመለከቱት አሁን buy section ላይ ነው ያለው። እንዳልኳችሁ sell ብለን ከሆነ እዚህ ጋር post የምናደርገው buy የሚለው ላይ ነው የሚመጣው ማለት ነው። So order limit ማለት እችኛዋ order limit ማለት እዚህ ጋር የምታያት መጀመሪያ ላይ ያለችዋ ብር ነች። So ከዚህ ሰውዬ ጋር ልገበያይ ብል፣ አሁን crypto ልግዛው ብል ከ3900 ብር በላይ ወይም 3900 ካልሆነ መገበያየት አልችልም ከዚህ ሰው ጋር ማለት ነው። ግልጽ ነው። So እዚች ጋር እናንተ የምታስገቧት ብር ምን ያደርጋል ማለት ነው? Screen out ያደርግላችኋል ማለት ነው። ወይም filter ያደርግላችኋል። የምትፈልጉትን ትንሹን amount እዚህ ጋር መጻፍ ትችላላችሁ። ስለዚህ ለምሳሌ አሁን በቃ እኔ ከ10,000 ብር በላይ ነው የምፈልገው፣ ከ10,000 ብር በታች trade የሚያደርግ ሰው አልፈልግም ከኔ ጋር trade እንዲያደርግ ማለት ነው። ይህን እንደዚህ ከጻፍኩት ከዛ እዚህ ጋር ደግሞ maximum ስንት ብር አለኝ? ለምሳሌ 1140 ምናምን አንድ ሺውን በቃ ብዬ ባስገባ ለምሳሌ 1000ውን እንደዚህ ጽፈለታለሁ ማለት ነው። ግልጽ ነው። ስለዚህ $1000 የሚሆነውን መገበያየት open ነው ብዬ አስገባውለት ማለት ነው። ከዛ እዚች ጋር ደግሞ ምንድን ነው የማደርገው? የዚች የ1000 ብሯን በአስገባሁትኝ price ምን አደርገዋለሁ? አባዝቼ አስቀምጠዋለሁ። ለምሳሌ እዚህ ጋር እንደምታዩት 139,900 አስቀምጦልኛል። So እሱን እዚህ ጋር ምን አደርግለታለሁ? እንደዚህ አስቀምጣለሁ። Maximum trade ማድረግ የምፈልገው ይህንን ነው። በቃ አንድ ሺውን ብቻ ነው ማለት ነው። ግልጽ ነው። So እንደዚህ አድርጌ 1000 ብሩን እንደዚህ አስቀመጥኩለት ማለት ነው። 39,900 ነው maximum ማድረገው። ይሄ ምን ማለት ነው? እዚህ ጋር በ peer to peer ስታዩት ከዚህ ሰውዬ ጋር ለምሳሌ ይሄኛው more ይቀላል ግልጽ እንዲሆን 86,575 ብር ድረስ ምን ማድረግ እችላለሁ? ከዚህ ሰውዬ አንዴ መግዛት እችላለሁ ማለት which is ይሄን final amount ያለውን መውሰድ ማለት ነው። Alright, so ልክ እንደዚህ አድርጋችሁ ካስቀመጣችሁ በኋላ payment method ላይ ደግሞ ምንድነው የምታስገቡት? እናንተ ጋር መገበያየት የምትፈልጉበትን የባንክ method option ኦች ነው። አሁን ለምሳሌ የዚህኛው trade ጋር ስታዩት ቴሌ ብር አለው፣ ዳሽን ባንክ አለው አይደለ? ይሄ ደግሞ አቢሲኒያ ብቻ ነው ያለው። እነዚህኛው section ኦች ማለት ይሄ እዚህ ጋር የምታዩት payment method የሚለው ነው ማለት ነው። ስለዚህ እዚህ ጋር add ብላችሁ ያላችሁን የባንክ ኦፕሽኖች ምን ማድረግ ትችላላችሁ? ማስገባት ትችላላችሁ። ለዚህ case ለምሳሌ እኔ በቃ CBE ን አስገባዋለት፣ ሌላም መጨመር ትችላላችሁ ማለት ነው። እዚህ ጋር ደግሞ pay time limit 15 ደቂቃ፣ 30 ደቂቃ እስከምትፈልጉት ድረስ አለ። Almost ከ6 ሰዓት ድረስ አለ። So በተቻላችሁ መጠን 15 ደቂቃ ምናምን ብታደርጉት አሪፍ ነው። Fast የሆነ transaction ብታደርጉ አሪፍ feedback ስለምታገኙ ማለት ነው። Feedback ኣችሁ ደግሞ በሌላም ሰዎች ተመራጭ እንድትሆኑ ስለሚያደርጋችሁ ማለት ነው። Which is እዚህ ጋር የምታዩት ይሄ feedback፣ እዚህ ጋር የምታዩት positive feedback percentage ኣችሁ ከፍተኛ ይሆናል። ትንሽ ደቂቃ አድርጋችሁ ቶሎ ቶሎ fast transaction የምታደርጉ ከሆነ ማለት ነው። Alright, so በዚህ መልኩ እነዚህን setup ታደርጋላችሁ። ከዛ በኋላ ይህን ከጨረሳችሁ በኋላ አሁንም ምንድነው የምታደርጉት? Next ነው የምታደርጉት። ከዛ እዚህ ጋር add tag የሚለው ጋር እቺን recommend አደርጋችኋለሁ። Payment receipt required የምትለውን አስገቡበት ማለት ነው። የከፈሉበትን receipt እንዲያስገቡላችሁ ማለት ነው። ከዛ በኋላ እዚሽ ጋር optional ነው የሚለው ግን አስገቡ። Remark ኡ ላይ ለምሳሌ crypto ምናምን ብላችሁ አትጻፉ። ልክ ባንክ ለምሳሌ ንግድ ባንክ ወደ ሌላ ንግድ ባንክ ሲላክ reason የሚል ነገሮች አሉ አይደለ? So እኛ ሀገር ላይም ሌላ international ላይ የምታደርጉ ከሆነ reason ኦች ላይ እንደዚህ ነገሮች አትጻፉብኝ ብላችሁ መጻፍ ትችላላችሁ። እንደገና ደግሞ ካስፈለገ third party accept አላደርግም፣ third party እንደዚህ ብላችሁ not accepted ብላችሁ ትጽፋላችሁ ማለት ነው። ይሄ ምን ያደርግላችኋል? Safe እንድትሆኑ ያደርግላችኋል። ምንድን ነው? ከሌላ ሰው ባንክ እንዳይልኩባችሁ ሰዎች ከራሳቸው ብቻ ማለት ነው። ምክንያቱም ከእነሱ ጋር trade የምታደርጉት በፈቃዳቸው ከራሳቸው ባንክ ብቻ እንዲያደርጉ፣ ምናልባት የሰው ባንክ ሰርቀው ምናምን የሚልኩ ሰዎች ካሉ እነሱን ሰዎች filter ለማድረግ ይረዳቸዋል። ስለዚህ third party ሆነ የላከባችሁ ሰው እንኳን in case ካለ ምን ማድረግ ይኖርባቸዋል? ቶሎ ብራቸውን return ማድረግ ይኖርባቸዋል ማለት ነው ወደ እነሱ። ከዛ ለ Binance ማሳወቅና cancel ማድረግ ማለት ነው። ስለዚህ third party not accepted ትላላችሁ። ከዛ እዚህ ጋር ደግሞ make sure ምን ትላላችሁ? You are using your own bank ብላችሁ ትነግሯቸዋላችሁ ማለት ነው። ከዛ እዚህ ጋር ኦንላይን የምትሆኑ ከሆነ ብዙ ጊዜ ምን ትላላችሁ? I'm here send ትላላችሁ እየሸጣችሁ ስለሆነ ገንዘቡን እንዲልኩላችሁ ማለት ነው። Okay, so እነዚህ information ኖች ማለት ደግሞ ይሄ ነው፣ ይሄኛው section ማለት ነው። አሁን መጥቼ እኔ እዚህ ጋር post ብለው post አያደርግልኝም። ምክንያቱም ምንድን ነው እንዳልኳችሁ ቅድም requirement ውስጥ 20 trade ስላልሞላ ማለት ነው። So እዚህ ጋር reserved fee የሚለው እንደምታዩት $2 ደግሞ ምን አድርገዋል? Reserve አድርገዋል ለ fee ዎች የሚጠቅም nowadays 0.05 ምናምን አካባቢ trade በምታደርጉበት ጊዜ እየቆረጠ ስለሆነ ማለት ነው። So አሁን እዚህ ጋር እንደምታዩት post ብለው ይህንን ልክ እንደዚህ ዝርዝሩን ያመጣል። Confirm ማድረግ ብለው ማለት ነው። Account እዚህ ላይ ነው የሚገባው፣ ይሄን ያክል ነው price ህ፣ እንዲ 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 ብሎ ያመጣል። Confirm to post ማለት ነው ማለት ነው። ግልጽ ነው። So የዚህ ጊዜ ግን እንደምትመለከቱት ይህንን ነው የሚያመጣውና confirm እለዋለሁ ግን post አያደርገውም ማለት ነው። ይሄ የሚያመጣው ቅድም ያስረዳኋችሁ ማለት ነው። አላሟላኝም ገና። So 20 ሲሞላ ምን ማድረግ እንችላለን ማለት ነው? Post ማድረግ እንችላለን ማለት ነው። ግልጽ ነው guys። So እንደምትመለከቱት አሁን የተወሰኑ trade ኦች እዚህ ጋር አሁን ጨመርኩለት። እንደገና ደግሞ እዚህ ጋር ቺንም click አድርጌ ብታዩት እንደምታዩት ጠቅላላ 22 trade አድርጌያለሁ። So ከነዚህ requirement ኦች ውስጥ ይህንም ተሟልቷል። እነዚህ ከላይ ያሉትም already ተሟልተዋል። So እዚህ ጋር አሁን የቀረው ምንድነው? Counterparties 10 እና ከዛ በላይ ነው። እስካሁን ያደረኳቸው trade ኦች ከ10 ሰው የተለያዩ 10 ሰዎች በላይ ስለሚሆኑ እሱም ተሟልቷል ማለት ነው። በቃ አሁን simply ምንድነው የምናደርገው ማለት ነው? Post ማድረግ ማለት ነው። Okay, so ቅድም ያየነውን process ኦች አሁን አደርጋለሁኝ ማለት ነው። ቪዲዮ እንዳይረዝም እኔ እነሱን ሳደርግ ድጋሚ አላሳያችሁም፣ ግን አድርጌ እዛ ጋር እንገናኛለን ማለት ነው። So guys፣ እንደምትመለከቱት ቅድሞቹን step አልፌ እዚሁ ቅድም ያቆምንበት ጋር ተመልሻለሁ። አሁን እዚሽ ጋር additional የምጨምርላችሁ ነገር እዚሽ ጋር status ዋ online አርጋችሁ post ማድረግ ትችላላችሁ። ከፈለጋችሁ offline አርጋችሁ post ማድረግ ትችላላችሁ፣ ወይም ደግሞ private ማድረግ ትችላላችሁ። እዚሽ ጋር ቺን አርጋችሁ እንደምታዩት private ላይ በሚሆንበት ጊዜ ላይ ምን አያደርግም? Post ኡ ላይ appear አያደርግም። ወይም ቅድም ያያችሁት buy ና sell section የሚመጣበት ያሳየኋችኋላ እሱ ላይ አይመጣም ማለት ነው። ስለዚህ ልዩነቶቹ ይሄ ነው። እዚህ ጋር ግን ይመጣል፣ እዚህ ጋርም ይመጣል። ግን ያለውበት status እንደ ኦንላይን እንደ offline አድርጎ ያመጣል ማለት ነው። Private የምታደርጉት ምን ለማድረግ ነው? ሰው ሳያየው post አድርጋችሁት የለቀቃችሁት advertisement በፈለጋችሁት መልኩ መሆኑን ለማረጋገጥ ነው ማለት ነው። Okay, so ልክ እንደዚህ ካረጋችሁ በኋላ አሁን simply ምንም አይነት የቀረን requirement ኦች ስለሌሉ ምን ማድረግ እንችላለን? Post ማድረግ እንችላለን። ስለዚህ እዚህ ጋር መጣና post እለዋለሁ ማለት ነው። So የዚህ ጊዜ እንደምትመለከቱት እንደ ቅድሙ confirm ብሎ ይጠይቀኛል። ለ reserve ደግሞ የሆነው fee ቅድም ከነበረው አሁን amount ትንሽ ስለቀነስኩት ነው 39 ሳንቲም ነው ይላል። So እዚህ ጋር confirm to post እለዋለሁ ማለት ነው። So የዚህ ጊዜ ላይ እንደምትመለከቱት የቀደሟ pop up ያደረገችው አልመጣችም። እንደዚህ አድርጎ ያልፋል ማለት ነው። አያችሁት? So እንደዚህ ካለፈ በኋላ እንደምታዩት አሁን ኦንላይን ነኝ ያለሁበት status፣ price exchange rate ኤ ይሄ ነው። Amount total ደግሞ ለ sell ያወጣሁት 200 ነው። ትንሹ ደግሞ 10,000 ነው። ትልቁ ደግሞ በአንዴ 27,980 ነው ምንም አድርገው ማለት ነው sell ማደርገው ማለት ነው። So ይሄ advertisement የት ጋር ይመጣል ማለት ነው? በኋላ ላይ እዚች ጋር trade የምትለዋ peer to peer ላይ ስንገባ ማለት ነው buy የሚለው section ጋር እዚህ ጋር ይመጣል ማለት ነው። Sell ስለሆነ ያደረግኩት እኔ እየሸጥኩ ስለሆነ። So እንደምታዩት ከሁሉም price የኔ አነስ ስለምትል ከላይ አድርጓታል ማለት ነው። ይህንንም ያቀነስኩበት ምክንያት እዚህ ፊት ለፊት እንድታዩት ነው። ወደ ታች ምናምን መሄድ ስለሌለብን ከላይ የሚያስቀምጠው ትንሹን price ነው። ስለዚህ አሁን ከዚህ ጋር ካሉት ሰዎች የኔ price ስለሚያንስ probability ው አለ ማለት ነው ስለሆነ ሰው ለእኔ order መላክ ማለት ነው።
ግልጽ ነው guys። So በዚህ መልኩ ነው ምን የምታደርጉት ማለት ነው፣ post የምታደርጉት። አሁን እንዳያችሁት የሆነ ሰው እዚህ ሰዓት buy ላይ ቢገባ እንደዚህ ያገኘኛል አጎሪያንስ ብሎ እኔን ታገኘኛላችሁ ማለት ነው። ግልጽ ነው guys። So በዚህ መልኩ ነው buy section ላይ እንዲመጣ የምታደርጉት። Sell section ላይ እንዲመጣ ደግሞ ከፈለጋችሁ ያሁን ያደረግነውን reverse ማድረግ ነው ማለት ነው። ግልጽ ነው። So buy ደግሞ የሚያደርግ ሰው መጥቶ ሲገዛኝ እሸጣለሁ ማለት ነው። ይህንን ነው የሚመስለው እንግዲህ፣ ሌላ ምንም ውስብስብ ነገር የለውም። በደንብ understand እንዳደረጋችሁ ተስፋ አደርጋለሁ። እንደዚህ detail የማሳያችሁ ምክንያት at least እዚህ ዓለም ላይ መግባት ካሰባችሁ crypto ላይ at least በእውቀት እንዲሆን ነው፣ የምታደርጉትን ነገር እንድታውቁ ነው፣ በጥንቃቄ ነገሮችን ማድረግ እንድትችሉ ነው ማለት ነው guys። So ይህንን ይመስላል። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። Like፣ comment፣ subscribe በማድረግ የ notification ኗን ማብራት አይረሳ። So guys፣ በድጋሚ እያመሰገንኩ በሌላ ቆንጆ ቪዲዮ መልሰን እስከምንገናኝ ቻው።